ሰላም ጤና ይስጥልን። አክብሮታዊ ሰላምታችን በያላችሁበት ይድረስ። ይህ ላኮመልዛ ታይምስ የተሰኘው ቻናላችን ነው። በዚህ ቻናላችን ያልተፈለፈሉት ወጎች ከተሰኘው ልቦለድ አጭር ስብሰባ የተሰኘውን ትረካ ልናቀርብላችሁ ወደድን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አዘጋጅና አቅራቢ ላክ የላኮ መልዛው። አጭር ስብሰባ። መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ ከተባለላት የሰሜናዊ ኢትዮጵያ ግዛት ወሎ ደሴ ምድር ከአንድ ተራራ ስር ሳልፈለፈል የተገኘው ጸባይ የጎዳኝ አንድ ምስኪን ኢትዮጵያዊ ነኝ። ተወልጄ ያደግኩበት አካባቢ ምንም እንኳ ተራራ ቢበዛበትም ከተራራ አለት ስር የተፈለፈለው ላሊበላ እንጂ እኔ አይደለሁም። ብዙ ጊዜ በጠባቧ የቤቴ ክፍል ውስጥ ከራሴ ጋር አጠር ያለች ስብሰባ አበዛለሁ። የስብሰባውን አጀንዳ እንደ አፈ ጉባኤ ከፊት ለፊት መድረክ ላይ ሆና በመምራት የምታገለግለው ያቺ ብቸኛ ሿሿቴ ሬዲዮ አንድ ያልበሰለ ርዕሰ ጉዳይ በየዕለቱ ታነሳለች። መቼም እሷ አይታክታትም። ስለዚህች ዓለም አስገራሚና አሳዛኝ ሁነቶች፣ ስለ ፍቅር፣ ስለ ሕይወት፣ ስለ ፖለቲካ፣ ስለ ጥበብ፣ ስለ ሃይማኖት፣ ስለ ጦርነት፣ ስለ ፈጠራ ስራዎችና አዳዲስ ግኝቶች ሁሉ ብቻ ምን ልበልህ፣ እሷ የማታነሳው ወሬና ቁራሌ የላትም። እኔም ካሉኝ የቤት ንብረቶች ውስጥ የ24 ሰዓት አገልግሎቷን ደከመኝ ሰለቸኝ ሳትል ያለ ስስት የምትሰጠኝ ብቸኛዋ ወዳጄ ብያታለሁ። እንደ ስብሰባው ተሳታፊነት የሚያገለግሉት አጋር የቤቱ ታዋቂና ዝነኛ ባለሟል ቁሳቁስ የሆኑት ብረት ድስት፣ ቡታጋዝ፣ ሃይላንድና ፌስታሎች ሲሆኑ ከራሴ ጋር አጭር ስብሰባ የያዝኩበት ዋነኛ ሚስጥርም ከእነዚሁ አስቀያሚ የቤት ቁሳቁሶች ብቻ ጋር ሁልጊዜ መኖሩ ምርር ስላለኝ ነበር። ይህን ምሬት ለመቀነስ ሲባል በቤቴ ውስጥ አጠር ያለች የፓርላማ ስብሰባ ከራሴ ጋር በጠረጴዛ ዙሪያ በማስፈለጉ ከሕይወት ጋር መደራደሩን እንደዋዛ ጀመርኩት። እውነቴን ነው፣ እመነኝ። አሁን ከሕይወት ጋር የነበረው ድርድር ከጠረጴዛ ዙሪያ ወደ ትግል ጣሪያ ከፍ ብሏል። ሕይወት ዘመናዊ መሳሪያ እስከ አፍንጫዋ በመታጠቅ ተራራ በሚያክል ግዙፍ ፍርሃት ታጅባ እኔን ለመዋጋት ግንባር ቀርባለች። እኔ ደግሞ በአነስተኛ የክላሽ ጠመንጃና በሙሉ ተስፋ ብቻ በመታገዝ ይሄው ግንባር ላይ ነኝ። ሕይወትም ከባድ መሳሪያ ትተኩሳለች። አረ እንዳውም ሚሳኤል ታምዘገዝጋለች፣ ኒውክሌር ታፈነዳለች፣ ተራራ ትንዳለች፣ ምድር ታጨሳለች። እኔም በአነስተኛ የክላሽ ጠመንጃ ተኩሳለሁ። ያለ የሌለ ኃይሌን አሟጥጬ ለማሸነፍ እፍጨረጨራለሁ። ሕይወት ቀድማ ከመታችኝ ትገድለኛለች፣ እሷም አሸናፊ ትሆናለች። ቀድሜ ከመታዋት ግን ወዮላት። እገድላትና አሸናፊነቱ በእኔ ድል አድራጊነት ይጠናቀቃል። ለማንኛውም ትግሉ ቀጥሏል። አረ ቀጥሏል፣ ቀጥሏል።